አንዷን ነርስ የመጥለፍ እቅድ ነበረኝ፣ ግን አንድም የሕክምና ቃል አላውቅም። No ሜዳሊያ word በቃ።
Medical word.
Medical ሞባይል ያው ነው። ዶክተር፣ አንድ ሁለት ቃል አትለቅብኝም?
አንድ ቃል እነግርሃለሁ።
እሺ።
ልብ ብለህ አድምጠኝ።
እሺ።
ቃሉን ግን አልደግምልህም።
ችግር የለም። እኔ የአሳ miracle ነው ያለኝ ዶክተር።
Memory.
Memory ሜሪ አትበል፣ ዝም ብለህ ተኛ። ይቅርታ ዶክተር፣ ንገረኝ ልጄ።
Hypothermia.
እ? Hypo አይ አይ ምን አንድ ረጅም ቃል ስላወቀ በቃ ዶክተር የሆነ መሰለው? ለጉንፋኑም ለቲቢውም አንቲባዮቲክ እያዘዙ በቃ ዶክተር የሆኑ ይመስላቸዋል። ሟች የተጻፈ ኑዛዜ ያስፈልግሃል ያልኩ ለምን እንደሆነ ገባ? ፈጣሪ በታምሩ ነው ያተረፈ። ፍጭት አድርጋ ሄዳስ ቢሆን ኖሮ አንተን የሚያህል ግዙፍ ሰው በፌስታል ለቃቅመው እንዲያርገው ሊሰጡኝ አልነበር? እሺ ፍጭት እንዲህ ከአስፋልት ጋር እንዲህ ልጥፍ አድርጋ ቢሆንስ ኖሮ?
አንተ ቆይ ልትጠይቀኝ ነው ልታስፈራራኝ የመጣው?
ይቅርታ ናቲማ፣ በቃ እንኳን ማርያም ማረች። ሌላ ጊዜ የሆነ አሪፍ ነገር ይዤ መጥቼ እጠይቅሃለሁ። እ? ቻው። እሺ።
ምን እባክሽ፣ ወይ አልሞተ፣ እንደ ታሰረ ውሻ አልጋ ላይ ተኝቶ ይነጫነጭብኛል። ብላ እምቢ፣ ጠጣ እምቢ። ኧረ እኔ አሁንስ በጣም ነው የመረረኝ። እንዴ ምን ማለትሽ ነው? እንዲህ ባማረብኝማ ሰዓት ቆንጆ ሸበላውን በመኪና ይዤ ሽር እያልኩ መዝናናት ስችል እሱን በማስታመም ልሰቃይ እንዴ? እሱስ ልክ ነሽ፣ ጥፋተኛዋ እኔ ነኝ። ቡላውን፣ አጥሚቱን፣ ጨጨብሳውን፣ ገንፎውን፣ ቂንጬውን ይሄን ሁሉ በቅቤ እየሰራው እያመጣው የእሱን ወገብ እጠግናለሁ ስል አፉ ድኖ ስድብ ስድብ ብቻ ሆኗል ስራው። ታዲያስ ኧረ የት አባቱ አንዱን ሸበላ ፈልግና እያበላው ወገቡን ጠግኜ ህይወቴን አስጠግናለሁ።
No, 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 no። አንቺን የመሰለች ወጣት ፌስታል መያዝ ይገባታል ወይ? ምን አይነት
ምን ላድርግ ብለህ ነው? እዚህ አንድ ጎረቤቴ ታሞ ተኝቶ ምግብ ይዤለት መጥቼ ሐኪሙ ከኦፕራሲዮን በፊት መብላት አይችልም አለኝ።
ጥፋቱ እኮ ያንቺ ነው።
ምን
እንዴ? ኦፕራሲዮን የማይደረግ ሰው ባልጠፋበት ሀገር ፌስታል ይዘሽ እዚህ ድረስ።
አፌ ቁርጥ ይበልልህ የኔ ጌታ። እስቲ ላቅምስህ። ቆንጆ ቅንጬ ነው። እንዴት ነው?
Wow! በእናትሽ ማን ነው ይህንን ሙያ ያስተማረኝ? ይቅርታ አድርጊልኝ። የዚህ አይነት ምግብ በህይወቴ ሙሉ ቀምሼ አላውቅም።
በእውነት?
በእውነት።
ወይኔ።
በቃ ቃላት መምረጥ እራሱ ያጥረኛል። ህልም ህልም ነው የሚለው።
የኔ ጌታ፣ አንተ እኮ ጠፍተህ ነው ስሰቃይ የከረምኩት። ለምን ታዲያ ካፍቴሪያ ሄደን በደንብ አላጎርስህም? አዎ።
ይሻላል።
መቼም እኔን የመሰለች ኮረዳ ፌስታል ይዤ ስዞር ብውል አንተም ደስ አይልህም።
እሺ።
ወይዘሪት ሳራ፣ የኮንዶሚኒየሙ ሊቀመንበር ነኝ። የማናግርሽ ጉዳይ አለኝ አንዴ።
ጋሽ ምንዳዬ ማንነቱን አውቃለሁ።
ወይዘሪት ሳራ፣ የኮንዶሚኒየሙን የጋራ ሰላም በማደፍረስ እንዲሁም የጓድ ጥበቃ ቡድኑን ወርሃዊ ክፍያ ባለመፈጸምና በየጊዜው የሚመጡ ጀሌዎችሽ የግቢው በር ላይ የሚፈጥሩት ቡራ ከረዩ የጥበቃ ሁሉና አደጋ ላይ በመጣል የማህበራችንን መተዳደሪያ ደንብ አንቀጽ 3.7 እና አንቀጽ 6.8ን በመጣስ ከዚህ በፊት ማስጠንቀቂያ የተሰጠሽ እንደነበረ ይታወቃል።
ጋሽ ምንዳዬ ክፍያውን ለመፈጸም ሄጄ እኮ
በተጨማሪም ተከራይ ሆኖ ደባል በተደጋጋሚ በማስገባት በማን አለብኝነትና በእብሪት ግቢውን እየበጠበጥሽ እንደሆነ ባደረግነው ምርመራዊ investigation ደርሰንበታል።
ኧረ ጋሽ ምንዳዬ።
በመሆኑም በቀጣዩ የኮሚቴ ስብሰባ ላይ ተገኝተሽ የቀረበብሽን ክስና ስሞታ እንድታስተባብይና መልስ እንድትሰጪ ይህ ደብዳቤ ተልኮልሻል። በኮሚቴው ስብሰባ ላይ የማትገኝ ከሆነ አከራይሽን ደውለን እንደ አሮጌ ዕቃ አውጥታ እንድትወረውርሽ እንደምናደርግ በትህትና እንገልጻለን። ከሰላምታ ጋር።
ጋሽ ምንዳዬ በመጀመሪያ እኔ ደባል አላስገባውም። አብሮ አደግ ጓደኛዬ ናት። ብቻዬን ስለሚደብረኝ roommate ፈልጌ ነው።
ቆይ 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 ቆይ፣ roommate ነው ያልሽኝ?
አዎ።
ጓደኛሽ ያቺ ደርባባዋ ጠይሟ ነፋስ ከግራ ወደ ቀኝ የሚያላጋት እሷ ናት እንዴ? ታዲያ እንደዛ አትይኝም እንዴ? እንኳን ደስ ያለሽ።
አመሰግናለሁ ጋሽ ምንዳዬ።
እንኳን በሰላም ወደ ቤትሽ መጣች። ወይኔ፣ እኔ እኮ ቀልበ ቢስ ነኝ። እኔ እኮ ብዙም እንትን የምለው ነገር የለኝም። እሷ ናት። እኔ እኮ ባለፈው የመጣች ጊዜ ከዚች ወሮ በላ ወመኔ ጓደኛ ጋር እንዴት ልትሆኝ ቻልሽ ብዬ ስጠይቃት እቺ መካሪ ያጣች ጓደኛዬን ህይወቷን ለማቃናት ነው የመጣሁት አትለኝም?
ኧረ እንደዛ አለች?
አዎ። አንቺ ቀልበቢስ፣ ጥሩ ጓደኛሽ ናት፣ ሸጋ ናት የምትልሽን አዳምጪ።
እሺ እሺ።
በይ እንግዲህ የኮንዶሚኒየሙ ኮሚቴ ሊቀመንበር ስልጣኔን ተጠቅሜ ይህን ክስ ሰርዤልሻለሁ።
አመሰግናለሁ ጋሽ ምንዳዬ።
አዎ አየሽ፣ ከእንግዲህ ምንም አይነት መካሪ የለኝም ማለት አትችይም። ለመሆኑ ደህና መጣች? እዚህ ነው ያለችው? እስቲ ሰላም ልበላት።
አይ ጎረቤታችንን ገጭተው ሆስፒታል ልጠይቀው ሄዳለች።
እኔ አፈር በበላው፣ እኔ አፈር በበላው። እንዲህ እንዴት ዘነጋሁት? እንዴ ይሄ ጦሰኛ የአውደ ዓመቱ ቀን ጣልቃ የገባባት እሷ ላይ ነው ለካ። እንዴት ናት አሁን?
ደህና ናት።
መቼም ድንጋጤውን አትችለውም። ሞተብኝ ብላ እኮ ስትነፋረቅ ነበር።
ኧረ ደህና ናት።
ይሄ ጦሰኛ ቀለሙን ቤት ሲያጨማልቅ ይውላል። ከቤቱ ሲወጣ የትራፊክ ሕግ እንኳን እንዳለ አያውቅም። ምንድን ነው የሚያንቋለው የመኪና መንገድ ላይ?
የመኪና parking ኡን ሲያቋርጥ ነው የገጨችው።
ቢሆንስ እንዴ የእግረኛ መንገድ ጠብቆ አይሄድም እንዴ? ይሄ የጦስ ዶሮ ምን ማድረግ ይቻላል? ሄጄ ልጠይቀዋ እ? ልጠይቀው ልጠይቀው ልጠይቀው።
እንዴ ጋሽ ምንዴ ወዴት ነው?
በቃ አንቺ እጅ ላይ የሚበላ ነገር ካየሽ ፈገግታ በፈገግታ ነው።
ኧረ አይደለም፣ ታች ያለውን ካፌ ከነቃው ተከራይቼ በጣም ደስ ብሎኝ ነው።
ኧረ ቆይ ለመሆኑ አንቺ ከዚህ በፊት የካፍቴሪያ ልምዱ ነበረሽ እንዴ?
ያው ቦሌ ትልቅ ካፌ ነበረኝ።
ልገምት፣ አክስሮሽ ዘጋሹ።
እንዴ ጋሽ ምንዴ እንዴት አወቁ?
ምክንያቱም ጥናትና ምርምሮች እንደሚያሳዩት ከሆነ አንቺን የሚያህል ትልቅ ሰው ትልቅ ካፌ ከከፈተ ስለሚያከስር ነዋ።
እንዳውም አንድ ሚስጥር ልንገሮት፣ በአሁን ጊዜ ትንሽ ካፌ መክፈት ነው የሚያዋጣው። በተለይ ሳድሰውማ ሌላ ታሪክ ነው። ኮንዶሚኒየም ስር ካፌ መክፈት ማለት በረሃ ላይ ቀዝቃዛ ውሃ እንደመሸጥ ነው።
ምንጭ ጠቅሷል።
ማ?
ይሄን ያለሽ እኔ ልገምት፣ ይሄን ያለሽ ያከራየሽ ነው።
እንዴ ከሹ እንዴ! ቆይ እንዴት አወቁ?
ቤቱ አ ተብሎ ወና ሆኖ የሚከራይለት ሲያጣ ጊዜ ኮንዶሚኒየም ስር ካፍቴሪያ መክፈት በረሃ ላይ ቀዝቃዛ ውሃ እንደመሸጥ ነው በል ስላልኩት።
ዝም ብለው ሙዝ አልሰጥሽም ብለው አይሉ?
አልሰጥም።
ማስታመሙ እንዲህ ባጭሩ የሚያልቅ አይመስልም ነበር።
ሳርዬ፣ መቼ ሆስፒታል ሄድኩኝ? ስራ ፍለጋ CV ሳስገባ ነው ያልኩት።
እኔ ደግሞ ሆስፒታል መስለሽኝ የግቢው ከባድ ባለስልጣን ፈልጎሽ መቶ ሆስፒታል ነች አልኩት።
ማነው ደግሞ የግቢው ከባድ ባለስልጣን?
ረሳሽው እንዴ? ያ እንኳን ተከራይተሽ ነው እንዴ ሲልሽ መካሪ ያጣች ጓደኛዬን ለመምከርና አብሬያት ለመኖር አልሽው ነው።
እኔ ግን ሳሪ ሰውዬ የሚያወራው ነገር ማብቂያ የለውም እንዴ! እንዴት ልቤን እንደመጠጠው።
እንኳን ወደ ኮንዶሚኒየማችን በሰላም መጣሽ።
እኔ እንደውም መጀመሪያ ወደ ግቢ መግባቱን ሲያከብደው ሊቀመንበር አድርገው ሲሾሙት ኮንዶሚኒየሙ ስር የተቀበረ ወርቅ ወይም ነዳጅ አለ፣ ዋናው ስራ እሱ መጠበቅ ነው ያሉት ነበር የመሰለኝ።
እባክሽ ቀልዱን ታዩ። ሊከሰኝ መጥቶ አንቺ እንዳለሽ ስነግረው እንዴት እንደተደሰተ ስላላየሽው ነው። አውች ለማንኛውም ጠበቃ አድርገሽ ያዢው። ምናልባት ነዳጁን ያወጣው ቀን ኮንዶሚኒየሙን ይገዛውና ለብቻሽ ያኖርሽ ይሆናል። ያኔ የምትገጪውም ሰው አይኖርም።
ቆይ ይሄን ያህል ግን ምን ቢልሽ ነው?
ታይው አይደለም ምን አስቸኮለሽ?
ሳርች በእናትሽ ሐኪም ቤት አብረሽኝ እንሂድ፣ እናቴን ጠይቀው።
እያሾፍሽ ነው። ምን አጣው ብዬ ነው ደግሞ ሆስፒታል ሄጄ የምተራመሰው? ለመጽደቅ እንዳትይ ለእኔ ጽድቅም ኩነኔም በምድር ነው።
ለእኔ ለጓደኛ ስትይ ብትሄጂስ?
ለእኔ ለጓደኛሽ እያልሽ ልታስማሚኝ አትሞክሪ እሺ። ለአንቺ ብዬ ስንት ወንዶች አመጣው፣ ግን አልተጠቀምሽባቸውም። ኃላፊነቴን ጨርሻለሁ።
እሺ ቆይ ምን ባረግ ነው የምትስማሚው?
ምንም አልሽ ምንም አልስማማም።
ሳርሾ ከህይወት አጋሮችሽ ውስጥ አንድ ተዘናግተሽ የረሳሽው ነገር ያለ አይመስልሽም?
Investor፣ contractor፣ ዲያስፖራ፣ ነጋዴ፣ ሌላው ቢቀር ሹፌር አለኝ። ምን የቀረኝ ደግሞ?
ቆንጆ ዶክተር። እንደዚህ ስትክለፈለፊ አንድ ቀን መታመምሽ አይቀርም።
አንተ ጦሰኛ።
ጋሽ ምንዳይ ተሳስተው ነው የመጡት ወይስ ሊጠይቁኝ ነው?
ቀለም ከማጨማለቅ ውጭ ስራ የሌለህ ኑረህ አለመጥቀምህ ሳያንስ ለሰው ጦስ ትሆናለህ። በእናትህ።
ሊጠይቁኝ ነው ሊጎነትሉኝ ነው የመጡት?
ምንድን ነው ያዝኩት?
ሙዝ።
ሙዝ። ትክክል። አየህ፣ እኔ አንተን ለመጠየቅ በመጣ ኖሮ የሚይዘው ሙዝ ሳይሆን ዱባ ነበር።
ዱባ? ለምን?
አናትህ ላይ ጥዬ ጭንቅላትህ ላይ ይሄ እንደምትቀላቅለው ቀለም abstract ምናምን እንደምትለው አምቦጫርቄ ቢያንስ ለሰው ዕዳ እንዳትሆን ውለታ ሰራልህ ነበር።
እዛኔም ሆዴ ላይ ረግጠውት ምንም አልሆንኩ። በዱባ ይሆናል ብለው ነው።
እንደ ቅጣት ምቱ ነበር እዚህ መጠለስ። ስማ ስማ፣ ያቺ ምስኪን ልጅ የት ነው ያለችው?
የትኛው ምስኪን ልጅ?
የትኛዋ ምስኪን ልጅ ትለኛለህ እንዴ? እዚህ ግቢ ውስጥ ያላችሁ ጋጦጥና ወመኔ ብቻ ናችሁ ያላችሁት። እንዴ ስትክለፈለፍ ጦስ የሆንክባት ልጅ ናታ።
ሀዊን ነው እንዴ? እሷ እንኳን ዛሬ አልመጣችም።
ምን አይነት ለደህና ነገር ምክንያት የማትሆን ከንቱ ፍጡር ነህ።
ጋሽ ምንዳዬ እንዴ ሙዙን ይዘውት ነው እንደሚሄዱት?
ወይ የኔ ነገር ዝንጉ እኮ ነኝ፣ ዝንጉ ነኝ።
ጋሽ ምንዳዬ እችንም ረስተዋታል።
ዝንጉ ነኝ እኮ።
ከውበትሽ ጋር የሚሄድ ትክክለኛ መኪና ማለት ይሄ ነው። ጀርመኖች ይቺን ማርሴዲስ ሲሰሩ ምን እንዳሉ ታውቂያለሽ?
ምን አሉ?
እነሆ እኛ ማርሴዲስን ሰርተናል፣ ተናኘም ትገዛዋለች፣ ቤቢሹን ከጎኗ ቁጭ አድርጋ ዓለሟን ትቀጫለች።
አንተ ልጅ ግን ተጫዋች ነህ።
መቼ አሳየሁሽና? ለመሆኑ መኪና ውስጥ ተጫውተሽ ታውቂያለሽ?
የምን ጨዋታ? እንዴ ይሄ ሁሉ መኪና ውስጥ? በል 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 ቶሎ ጊዜ ያቃጥለናል።
Hi ናቲ፣ እንዴት ነህ? ተሻለ?
X ሰርቼ ነበር። አሁን ቅርጼን ቀይሬ ኢትዮጵያ ትቅደም እያልኩ አታይኝም።
የደርግ ባለስልጣን ነበርክ እንዴ? እኔ ግን ሳይክ የኦሎምፒክ ችቦ ከፍ አድርገህ ይዘህ የተኛክ ነው የምትመስለው።
ነይ ትንሽ ጎንበስ በይልኝና ፀጉርሽን አያይዤልሽ ለምን መስቀል አደባባይ ድረስ ሮጠሽ አትመጭም?
ወሬ አለብህ። እኔ የምለው ዶክተር ያልሽው አይመጣም እንዴ?
ኦ ይሄ ነገር እኔ እኮ ነኝ ልጠይቅ የመጣሽ መስሎኝ ነበር። ለካ ጅሪት አደን የመጣሽዋ።
አልመጣ ስትለኝ እኮ ኢላማ ሰጥቻት ነው።
አይ አሪፍ መፍትሄ ነው። መቼ ነው ግን የገባሽ ኮንዶሚኒየም?
ከአንተ ጋር ከመተዋወቃችን ከአንድ ሳምንት በፊት።
ከዛ በፊት የት ነበር?
ጦር ኃይሎች።
ጦር ኃይሎች። እና ፖሊስ የፈለገሽ ነው?
ለምን?
ለምን ትያለሽ እንዴ? ከግቢው parking ሳትወጪ እሱን ካገጨሽው ከጦር ኃይሎች ገርጂ እስክትደርሺ ድረስ የሀገር ሕዝብ ፈጅሽ የመጣሽው።
አረ በፈጣሪ ለቀቅ አድርጉኝ። እኔ ምንንም አልገጨሁም። ግን እውነታችሁን ነው። ስነዳ ሙዚቃ ከፍ አድርጌ ስለሆነ የማዳምጠው ገጭቼም ቢሆን አልሰማውም ነበር።
ኧረ በቃ ጠግቤያለሁ።
ሙዝ በካልሽየም የበለጸገ fruit ነው። አጥንቶቹ ቶሎ እንዲድኑ ከፈለግህ ሙዝ መብላት።
እውነቷን ነው። የምግብ ጣዕሙ እስኪጠፋ ድረስ ሙዝ መብላት አለብን።
Hello ዶክተር።
ናቲ እንዴት ነህ?
Welcome ዶክተር።
እንግዲህ ናቲ ዛሬ የአንድ ሳምንት የ physical therapy የምትጀምርበት ጊዜ ነው። እርሷ መታ ወደ therapy class ትወስዳለች።
No ዶክተር፣ እኛ እንወስደዋለን። እናንተ የሰው ህይወት ለማትረፍ ሌት ተቀን ደፋ ቀና እያላችሁ this is the least I can do, please።
Okay ናቲ፣ good luck።
Thank you። እናንተን አስቸገርኳችሁ አይደል?
ኧረ ምንም ችግር የለውም።
ኧረ እባክህ ደፋር። እኔ አንተ እንደ ቀን ስራ ልገፋ የመጣው መሰለህ እንዴ? እኔስ ዶክተሩን በማገኘው መንገድ አገኘዋለሁ። ሀዊ ግን thank you።
እመነኝ daddy፣ ይሄኛው ካፌ በምንም ምክንያት አያከስረኝም። No daddy፣ ለኬክ አምሮቴም ቢሆን እኮ ኮንትራት እንድትይዝልኝ አልፈልግም። እኔ መች ገንዘብ ስጠኝ አልኩኝ፣ ራሴ አሳድሰዋለሁ።
ዱባይ አይቼሻለሁ። ዲሲም እንደዛው አዎ፣ አይቼሻለሁ። በቃ ባንኮክ ደርሼ ስመለስ አዎ ከባንኮክ መልስ አገኝሻለሁ። ራሻ አንድ ቀጭን ጉዳይ አለችኝ። እሷ ስጨርስ ለራት እዛው ዱባይ እ?
አንተ ጉደኛ እንዴት ነህ? ጻድቃን አይቀጣጠርም የሚባለው እውነት ነው።
ጻድቃን እኮ ታዲያ ራሳቸውን እየጎዱ ፈጣሪን የሚያመሰግኑ ናቸው እንጂ እንደኔና እንዳንቺ ያገኙትን እ?
አንተ ለመሆኑ ወዴት እየሄድክ ነው?
እናቴን ለመጠየቅ ወደ ሆስፒታል።
ኦ ብቻ?
መቼም አንቺን አስከትዬ እንዳልሄድ የኢትዮጵያን ሕዝብ ግር አድርጌ ሄድኩ ነው የሚመስለው።
መቼም እንሂድ እያልከኝ እምቢ እንደማልልህ ታውቃለህ።
ነው ግን አንድ ችግር አለ።
ምን?
ከቤት ስወጣ wallet ኤን ረስቼ ነው የወጣሁትና ለእናቴ አንዳንድ ነገር መግዛት ነበረብኝ።
እኔ ጋር ለምን ችግር አለ ታዲያ?
የኔ እናት እንዴት አይነት ጥሩ ሰው ነሽ! እናቴን አስታወሽ።
እናቴ አትበለኝ፣ እናቴን አልወዳትም።
እሺ እኔም አልወዳትም። የአብሽቅ ዶክተር ምን ነበር ያለኝ?
ነርስ ልጁ ናት ላይ እንዳረፈ እንዴ?
ኧረ አለ፣ ለትራፕ ሄዶ ነው። ትንሽ ጠብቁት፣ አሁን ይመለሳል።
Okay። ቅድም ስለጠየኩህ ይቅርታ። እሺ።
ኧረ ምንም ችግር የለም። እንዴ እንዴ አንቺ ጥሩ ሰው ሆነሽ ነው እንጂ ብትመችኝስ ትችይ አልነበር?
የመጀመሪያ ቀን ሳይ ነው ጥሩ ሰው መሆንን ያወቅኩት። Baby።
ወይ።
አንድ ጥያቄ ልጠይቅህ።
ሁለት አድርጊው።
እኔ ብዙ ነኝ?
አይ ትንሽ ነሽ። አይዞሽ በእናትሽ።
እኔ ግን ስለጣፈጠኝ ያን ሁሉ meatball የበላሁት እርቦኛል ነበር። እናቴ ግን ጥፋተኛዋ እኔ ነኝ፣ ብዙ ነሽ አልኩሽ። ትንቢቴም ተፈጸመ አለች።
አይዞሽ በእናትሽ አታልቅሽ። አንቺ ምንም ብዙ ብትሆኝም ለብዙ ሰው መከፋፈል የሚችል ብዙ ነገር ያለሽ ልጅ ነሽ። እኔ ያለው አይደል እንዴ ለራሴ እንኳን መሆንም አልችል። አይዞሽ። አይዞሽ። ወይ።
ሙዝ ተቀበለኝ።
ይቅርታ አልቋል።
ሄደን